አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። እንደተለመደው ዛሬም አንድ የሚያስተላልፈው መልእክት አለ ማለት ነው። ያው ሁላችሁም ልታዩት ትችላላችሁ እስካሁን ማለት ነው። መቼም አዲስ አይደለም ግን እያየን እንዳላየም ሆኖ ማለፉ አላህ የማይወደው ነገር ነው። የሰማነው ነገር ደግሞ መናገር አለብን ማለት ነው። ለእኛ የማይጠቅም ነገር ከሆነ እንዲቆም ማድረግ ማለት ነው። ኢንሻአላህ ኢንሻአላህ አብራችሁኝ ቆዩ ማለት ነው። ዛሬ ማውራት የፈለግኩት ስለምን ይመስላችኋል? ኢንሻአላህ ሀገራችን በብዙ ነገር ውጥረት ውስጥ ነው ያለችው ማለት ነው። በብዙ ነገር በፖለቲካም በሉት በተለያዩ ነገር ውጥረት ውስጥ ናት። ግን አንድ የገረመኝ ነገር አየሁ ሚዲያ ላይ ማለት ነው። ከአንድ ከሃይማኖት መሪ ነኝ፣ ከአንድ የመስጂድ ኢማም ነኝ፣ ከአንድ ሼክ የሚባል ስም ከያዘ ሰው የማይጠበቅ ተግባርና ንግግር ሰማሁ። ሱብሓነላህ ሀቂቃ በጣም ያሳዝናል። ሌላ ምን ይባላል? እና ሊላህ ወኢና ኢላ ራጂዑን። እንደው በቃ ሚዲያው ተሰፋፍቶ በቃ እየተሰራጨ ያለው ነገር በጣም በጣም የሚያስጠላ ነው። በተለይ በዲነል እስላም ላይ የሚተላለፈው ቅጥፈት፣ የሚተላለፈው ላኢላሀ ኢለላህ የሌለ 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 ቅጥፈት በጣም ያሳዝናል። እሺ ነን ሙስሊም ነኝ ባዮች ማለት ነው። ሙስሊም ነኝ የሚሉ ሰዎች ይህን ተግባር የፈጸሙት፣ ይህን ንግግር ሚዲያ ላይ ያስተላለፉት ሌሎቹስ ምን እንዳይሉ እንፈልጋለን? ሙስሊም የሆኑት ይህን ተግባር በአደባባይ እንደተናገሩት የሌላ ሃይማኖት ተከታዮቹ ምንም ቢሉ ምንም መስሎ አይታየኝም ለኔ ማለት ነው። ምንድን ነው ካላችሁ ልንገራችሁ ጉዳዩን። ላኢላሀ ኢለላህ በጣም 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 የሚያናድ በጣም ምንድን ነው አዲስ አበባ አንዋር መስጂድ አሰጋጅ የተባለው ሰው ስሙ ማን ይባላል? ሼህ ጦሃ ይባላል። ሼህ ነው እንዴ? ሼህ ጦሃ ስሙ ጦሃ ነው፣ ግን ሼክ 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 ማለት ምን ማለት ነው? ሼክ ሼክ የሚለው ቃል ምን ማለት ነው ሲጀመር? የአዲስ አበባ አንዋር መስጂድ አሰጋጅ ሼህ ጦሃ ይባላል አሉ። ይባላል እንዴ ሼህ ጦሃ? እሺ እኔም አየሁት። አዎ አዎ፣ ሼህ ጦሃ ተብሎም ተጠራ፣ ሰማው፣ አየሁት። ግን ሱብሓነክ ያ ረቢ ሚዲያ ላይ እንደዛ አይነት የሃይማኖት መሪ ነኝ፣ የመስጂድ አሰጋጅ ነኝ፣ ለሙስሊሙ ኡማ ጥሩ ነገር የሚያስተላልፍ ሰው ነኝ፣ ኃላፊነት አለብኝ፣ ኃላፊነቴን ይወጣለሁ ብሎ መስጂድን የመሰለ ነገር ኃላፊትና ተሸክሞ የሚኖር ሰው እንደዛ አይነት የወረደ ዝቃጭ ንግግር ያወራል እንዴ? ላኢላሀ ኢለላህ። እኔማ በጣም ነው በጣም ነው በጣም ነው እኮ በቃ ሀገሪቷ ያለችበት ሁኔታ ለካ እንዲህ ነው እንዲህ አልኩኝ። ምንድን ነው ያለው ይሄ ሰው? ሱብሓነላህ። Stage ላይ ወጣ ማለት ነው። አዳራሽ ይሁን ምን ይሁን አላቅም። በቃ ግማሽ ግማሽ የሙስሊሙማ ግማሹ በሉት እዛ ውስጥ ተሰብስበዋል። በቃ ይሄ ሰው ወጣና stage ላይ ምን ቢል ጥሩ ነው? ላኢላሃ ኢለላህ። ዋሃብያዎችን አለ፣ ዋሃብያዎችን አትስሟቸው፣ አታቅርቧቸው። ዋሃብያዎች ማለት ከይሁዶች ስሙ እዚህ ጋር ዋሃብያ ማለት ከይሁዳን የባሱ ጠላቶች ናቸው ለኛ አለ። ኢና ሊላህ ወኢና ኢለይሂ ራጂዑን። ዋሃብያዎች ለኛ ጠላቶች ናቸው። ከማን የባሱ? ከሙሽሪኮቹ ማለት ነው። ከጃሂሎቹ አይሁዳኖች ከነሱ የባሱ ጠላቶች ናቸው ለኛ፣ አታቅርቧቸው አለ። ኢና ሊላህ ወኢና ኢለይሂ ራጂዑን። ሲጀመር ወሃብያ የሚለውን ቃል የሰየመው ማን ነው? አህባሽ ነው። ይሄ እኮ በቁርአን በሀዲስ የተቀመጠ ስም አለ እኮ። ተውሂድን ለሚከተሉት፣ አላህን በብቸኝነት ለሚከተሉትና የነቢያትን አስተምህሮት ለሚከተሉ ሰዎች አላሁ ሱብሓነሁ ወተዓላ ለባሪያው አስቀመጠው ስያሜ አለ። ምንድነው እሱም? መንሐጁ ሰለፊ፣ መንሐጁ ሰለፊ የተውሂድ ቤተሰቦች ማለት ነው። የተውሂድ ተከታይ የሆኑት መንሐጁ ሰለፊ ናቸው፣ ሰለፊያ ናቸው እንጂ ወሃቢያ የሚባለውን እነሱ የሰጡት ስያሜ ነው። Okay፣ ይሄ ሰው የመስጂድ ኃላፊ ነው። መስጂድ ያሰግዳል እና ሰላት ላይ ሲቆም ህዝብን ሲያሰግድ ምን ብሎ ነው የሚያሰግደው? ከሰገደ ካሰገደስ በኋላ ሀዲስ ሲነግር ደዋ ሲያደርግ በቃ ይሄንን ነው የሚያደርግለት ማለት ነው ለሰው። በጣም ያሳዝናል። ይሄ ሰው ማለት የአህባሹ ዋና ቀንደኛው ነው። ቀንደኛው፣ ዋና ቀንደኛው ይሄ ሰው ነው። ኢኽዋኖች፣ አህባሾች፣ ሱፊያዎች ምንድነው አንዱ ሸያዎች ነው ምንድነው እነዛ በአንድ እንድን የተካተቱ ናቸው። የእውነት ነው የሚላችሁ። ኢኽዋኖች በቃ ገለጽ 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 ያለ ማብራሪያ አይፈልጉም። በዲነል ኢስላም ላይ ያለውን ቁጭ ያለውን ያውቁታል እኮ እነሱ። ለምን እነሱ በቃ ዱንያዊ ነገር ላይ በላይ አርግተው በቃ ተመሳስለው አመሳስለው መኖር ብቻ ስለሚፈልጉ በቃ ሊዘርዘርላቸው ሊነገራቸው አይፈልጉም። ተው ተው እሱን አታንሱ ይላሉ። አህባሾቹ ደግሞ ምን እያሉ ይጀምራሉ? ሀዲሳቸውን ሲያደርጉ ስብሓነላህ ይላሉ። በቃ ስብሓነላህ እያሉ ደግሞ የሚያሳዝነው የአላህ ሰላም በእናንተ ላይ ይሁን ብለው ኮተታቸውን ይቀጥላሉ፣ ቅጥፈታቸውን። እንዴት ነው አንድ ሰው የአላህ ሰላም በእናንተ ላይ ይሁን ብሎ እንዴት የአላህን ኪደት ያስተምራል? ሰላሙ ከየት መጥቶ ነው እዚህ ሰው ላይ የሚሆነው? የአላህ ሰላም በእናንተ ላይ ይሁን ተባለ። ሰላም ከየት መጥቶ ይሆናል? ሰላም ይሁን ተብሎ ሰላም ነው እንጂ መስበክ ያለው፣ እንዴት አላህን ኪዶ ኃጢአት፣ ቢድዓ፣ ሽርክ፣ ፈሳድ እያስተማረ እንዴት ነው ሰላም በእናንተ ላይ ይሁን እንዴት ይባላል? ደግሞ ይሄን ቅጥፈት ሙስሊሙ ኡማ ያያል። Social media ለሁሉም ክፍት ነው፣ ለሁሉም እኩል ነው። እያየ ግን ምንም በቃ ረድም የሚሰጣ የለም፣ የሚያይም የለም። ግን ቁርአንን ቀርቶ ሀዲስን አውቆ ከከሰሩት ከትላልቅ ሰዎች በታች ያሉ ወጣቶች ይሻላሉ በዚህን ሰዓት ማለት ነው። ምክንያቱም ስለ ዲናቸው ባወቁት እነሱ በተረዱት መንገድ ባወቁት ልክ ስለ ዲናቸው ይከራከራሉ፣ ይማገታሉ፣ አህባሽንም ያዋርዳሉ። አህባሽም አሁን ተነቅተውበታል። በምንም ቢመጣ፣ በግጥም ቢመጣ፣ በምን ቢመጣ የለም የሚሰማው የለም። ሁሉም ነክቷል። ግን ሰዎች ብዙ ጊዜ ሰውን ይፈራሉ። ሰውን አትፍሩ፣ አክብሩት፣ ውደዱት እንጂ አትፍሩት። የሚፈራው ማን ነው? አንድ አላሁ ስብሓነሁ ወተዓላ ብቻ ነው። የአርሹ ባለቤት የሆነው አንድ አላህን ብቻ ፍሩ እንጂ ሰውን አትፍሩ። ሰውን ውደዱት፣ አክብሩት። ሰው ስለሆነ ለሰው የሚሰጣ ክብር ስጡት፣ ውደዱት፣ አክብሩት። አለቀ። ከዛ በላይ የሰውን ልጅ መፍራት ለምን አስፈለገ? የሚፈራው አንድ አላሁ ስብሓነሁ ወተዓላ ብቻ ነው። ሰዎች እውነታን እያወቁ፣ ሀቅን እያወቁ ሰዎችን ይፈራሉ። ለመናገር ያቺን ቃል ለማውጣት ሰዎችን ይፈራሉ። ለምን? ሰው ሰው ነው እኮ። ሰው ምን ያደርጋል? ምን አቅም አለው? ቅጣት ቢቀጣ ምን ቢል ምን አቅም አለው? ምንም አቅም የለውም። ነገር ግን በእያንዳንዷ ነገር የሚጠይቀን አንድ አላህ ነው። ስለዛ ለአላህ ብለን እውነትን በእውነት ውሸትን በውሸት ብንናገር አሪፍ ነው። ሰውን ግን አትፍሩ፣ አክብሩት፣ ውደዱት እንጂ አትፍሩት። አላህን ብቻ ፍሩ። አይናችሁ ያየውን ቅጥፈትን አውጥታችሁ አውሩ። ለምሳሌ በዲነል እስላም ላይ social media የሚጠቀሙ ወጣቶች ማለት ነው። ሐላል ሚዲያ፣ ኢክላስ ቱብ፣ ኧረ ብዙ ናቸው። ተፍኩር ቱብ፣ ተፍኩር ሴንተር፣ አዎ ተፍኩር ቱብ ብዙ ልጆች አሉ። ልጅ ሙዓዝ ብዙ ናቸው። እነሱ ማሻአላ ማሻአላ ባላቸው አቅም የአህባሽን ቅጥፈት እያወጡ ይገኛሉ። የሚዋሹትን ውሸት፣ የሚሰሩትን ድርጊት እያወጡት ነው። አልሐምዱሊላህ። ደግሞ እዛ ቅጥፈት ውስጥ ገብተው ላኢላሃ ኢለላህ ማሻአላ ይላሉ። እኔ ግርም ይለኛል። Social media አሁን በዚህ በዩቱብ ቻናሉ እኔ ቤተሰብ ያደረኳቸው ሰዎች ምናምን እዛ ገብቶ ማሻአላ አምሮባቸዋል ምናምን ይላሉ። أعوذ بالله من الشيطان الرجيم። ለምኑ ማሻአላ? ማሻአላ የሚለው ቃል ምን ማለት ነው? በቃ ለምንድን ነው ማሻአላ የሚባለው ነው እዚህ ጋር? ወይስ ፊደሏን ስድስቱን ፊደል መጻፍ ስለቻልን ብቻ ነው የምንጽፈው ወላ ትርጉሙን አውቀን ነው? ለማንኛውም ይሄን ይመስላል የዛሬ መልእክቴ ማለት ነው። ሰውን አክብሩት እንጂ አትፍሩት። እውነትን ተናገሩ። ለነጌ ለአኼራ ቤታችሁ የሚገባው ስራችሁና እናንተ ብቻ ናችሁ። ማንም እናንተን ተከትሎ አይገባም። ስለዛ ዛሬ ላይ ዱንያ ላይ እውነትን ተናገሩ፣ እውነትን ተከተሉ። አላሁ ስብሓነሁ ወተዓላ አላህ ከአርሽ በላይ ነው። አልአርሹል እስትዋ አላሁ ስብሓነሁ ወተዓላ ሁላችንም ሰላም አድርገን አላህ ከአርሽ በላይ ነው። ስለዛ ቅጥፈትን ባላችሁ አቅም አጋልጡ።